አሊባባና 40ዎቹ ሌቦች ከልጆች ዓለም የመጽሐፍ መድብል። ከረጅም ዘመናት በፊት ፔርሺያ በምትባል ሀገር ቃሲምና አሊባባ የሚባሉ ሁለት ወንድማማቾች ይኖሩ ነበር። ቃሲም ታላቅ ወንድም ስስታምና ተንኮለኛ ነበር። በተለያየ የማጭበርበር ዘዴዎች በርካታ ሀብት አከማችቶም ነበር። አሊባባ ደግሞ እንጨት እየሸጠ ከዕለት ጉርስ በማታልፍ ገቢ በድህነት ይኖር ነበር። ከዕለታት አንድ ቀን አሊባባ እንደ ወትሮው ደን ውስጥ ገብቶ የማገዶ እንጨት በመሰብሰብ ላይ እንዳለ የፈረሶች ኮቴና የሰዎች ድምፅ በቅርበት ተሰማው። በድንጋጤ ስራውን አቁሞ የሰዎቹን ማንነት ለማረጋገጥ ድምፁን ወደ ሰማበት አቅጣጫ መመልከት ጀመረ። የፈረሰኞቹን ብዛት በመመልከት አሊባባ ሰዎቹ ሌቦች እንደሆኑ ወዲያውኑ ገመተ። በአካባቢው መታየቱ ለአደጋ እንደሚያጋልጠውን በማወቁ አሊባባ በፍጥነት ዛፍ ላይ ወጥቶ ተደበቀ። ሌቦቹ አሊባባ አጠገብ እንደደረሱ ከፈረሶቻቸው ላይ ወርደው አንድ ዋሻ መግቢያ ላይ ተሰባሰቡ። ረጅሙና ጢማሙ የሌቦቹ መሪ ከባልደረቦቹ ፊት እየተራመደ በትልቅ ድንጋይ ወደ ተዘጋው በር ተጠግቶ
"Open sesame"
በማለት በጩኸት ተናገረ። ወዲያውኑ የዋሻው በር ማንም ሳይነካው ተበረገደና ሌቦቹ በስልቻ የቋጠሩትን ከባድ ሸክም ይዘው ወደ ዋሻው መግባት ጀመሩ። አሊባባም ሌቦቹን አንድ በአንድ ቆጠራቸው። ሌቦቹ 40 ነበሩ። በፍርሃት የተሸማቀቀው አሊባባ ግንዱ ላይ እንደተጣበቀ ነው። የሌቦቹን ሚስጥር ለማወቅ ጉጉትም አድሮበታል። እነዚህ ሰዎች ማን ናቸው? የያዙት ሸክም በጣም ከባድ ነው። ምን ሊሆን ይችላል? በእርግጥም ሌቦች ይሆኑ? በማለት አሰበ። ከጥቂት ቆይታም በኋላ ሰዎቹ ከዋሻው ውስጥ መውጣት ጀመሩ። የሰዎቹ አለቃ ሁሉንም መውጣታቸውን ካረጋገጠ በኋላ
"Close sesame"
አለ። የዋሻው በር ወዲያውኑ ተዘጋ። ሰዎቹ ዙሪያቸውን በአይናቸው ካማተሩ በኋላ ፈረሶቻቸው ላይ በመውጣት የሽምጥ እየጋለቡ በመጡበት አቅጣጫ ተመለሱ። አሊባባ ለጥቂት ደቂቃዎች ከጠበቀ በኋላ ከዛፉ ላይ በመውረድ ወደ ዋሻው መግቢያ አመራ። ከወዲያ ወዲህ እየተንቆራጠጠ አካባቢውን በመቃኘት ማንም አለመኖሩን ካረጋገጠ በኋላ ድምፁን ዝቅ አድርጎ "Open sesame" አለ። ትልቁ የድንጋይ መዝጊያም ቀስ በቀስ ተከፈተ። ወደ ውስጥ የሚያስገባው መንገድ በቂ ብርሃን አርፎበታል። አሊባባ በአግራሞትና በድንጋጤ ከቆመበት ስፍራ ወደፊት በመራመድ ወደ ዋሻው ገባ። ፊቱን ወደ መዝጊያው መልሶ እየተንቀጠቀጠ
"Close sesame"
አለ። በሩም ቀስ በቀስ ተዘጋ። አሊባባ ቁልቁል ወደ ዋሻው በሚዘልቁት ደረጃዎች ላይ በፍርሃት መረማመዱን ቀጥሎ አንድ አዳራሽ ውስጥ ገባ። በአዳራሹ ቁጥር ስፍር የሌለው ወርቅ፣ ብር፣ እንቁ፣ አልማዝ በየፈርጁ ተደርድሯል። አሊባባ አይኑ ያረፈበትንና ልቡ የፈቀደለትን ሀብት እያማረጠ ከሰበሰበ በኋላ በስልቻ አጭቆ በመሸከም ወደ ዋሻው በር ገሰገሰ። በማከታተልም "Open sesame፣ close sesame" በማለት በሩን ከከፈተና ከዘጋ በኋላ ራቅ ብሎ ወደ ታሰረው ፈረሱ በማምራት የዘረፈውን ሀብት ጭኖ በፍጥነት ጋለበ። አሊባባ ቤቱ እንደደረሰ የተጫነ ፈረሱን ወደ ጋጣው አስገብቶ በሩን በመቀርቀሪያ ከዘጋ በኋላ ሚስቱን በመጥራት ያመጣውን ሁሉ አሳያት።
ውዴ ተመልከቺ፣ ሌቦች ደን ውስጥ ካከማቹት ዘርፌ ያመጣውልሽ። መቼም ከሌቦች መስረቅ ኃጢአት አይመስለኝም
አለ አሊባባ ሚስቱን በአትኩሮት እያየ። የአሊባባ ሚስት ያን ሁሉ ሀብት ስታይ ክው ብላ በመደንገጥ እቆመችበት ፈዛ ቀረች። ድንጋጤዋም ሲለቃት ልኩን ለማወቅ እኔ በሚዛን እሰፍረዋለሁ፣ አንተ ለመደበቂያ የሚሆን ጉድጓድ ቆፍር፣ የወርቅ ሚዛን ይዤ በፍጥነት እመለሳለሁ ብላ ከቤት ወጣች። ቀጥሎም ወደ ባሏ ወንድም ቤት በመሄድ ከቃሲም ሚስት ሚዛን ተውሳ ተመለሰች። የቃሲም ሚስት ሚዛኑ የተፈለገበትን ጉዳይ በግልጽ ስላልነገረቻት በቅድሚያ ግራ ተጋብታ ነበር። እሷም እንደ ባሏ ብልጣብልጥ ስለነበረች ሚዛኑን ለአሊባባ ሚስት ያስረከበቻት የሚያጣብቅ ሰም ቀብታ ነበር። በተከታዩ ቀን ሚዛኑ ሲመለስ የቃሲም ሚስት ሚዛኑ ላይ ደቃቅ የወርቅ ሽራፊ ተጣብቆ አገኘች። ቃሲም ከሄደበት እንደተመለሰ ሚስቱ ወንድም ከመጠን ያለፈ ሀብት በማግኘቱ በሚዛን መስፈር ጀምሯል አለችው። ቃሲምም ወደ ወንድሙ ቤት እየተስገበገበ በመሄድ አሊባባ ሚስጥሩን ይፋ እንዲያደርግለት አፋጦ ያዘው። የዋሁ አሊባባም ወንድሙን መዋሸት ስላልፈለገ ታሪኩን በሙሉ ነገረው።
በተከታዩ ቀን ቃሲም 10 በቅሎችን እየነዳ ወንድሙ ወደ ነገረው አቅጣጫ ገሰገሰ። ዋሻው በር ላይ እንደደረሰም
Open sesame
በማለት ጮኸ። በዋሻው ውስጥ የተከማቸውን ውድና ብርቅ ሀብት የተመለከተው ቃሲም ከልቡ ፈነደቀ። አልጠግብ ባዩ ቃሲም አንዱን ከሌላው በማማረጥና በስልቻ በመሸከፍ ረጅም ጊዜን አሳለፈ። ቃሲም ዋሻው ውስጥ ሲንጎዳጎድ ሌቦቹ የዘረፉትን ንብረት ይዘው ወደ ምስጢራዊ ዋሻው ተመለሱ። ሌቦቹ ዋሻው በር ላይ የተኮለኮሉትን በቅሎች ሲመለከቱ በእጅጉ ተደናገጡ። ከዚያም እየተሯሯጡ ወደ ተከፈተው ዋሻ ገቡ። ቃሲም ንብረታቸውን ተሸክሞ ለማምለጥ እየተዘጋጀ ነበር። በቁጣ የገነፈሉት ሌቦች ቃሲምን በጎራዴያቸው አራት ቦታ ቆራርጠው የዋሻው ግድግዳ ላይ በምስማር ቸነከሩት። በቃሲም እንደወጣ መቅረት ግራ የተጋባችው ሚስቱ ወደ አሊባባ ቤት በመሄድ እባክህ ቃሲምን ፈልግልኝ አለችው። አሊባባም ወደ ዋሻው ተመልሶ የወንድሙን ጭካኔ የተሞላበትን ግድያ በማየቱ በጣም አዘነ። ከዚያም የቃሲምን ሰውነት በስልቻ በመክተት ወደ ቤቱ ተመለሰ። የቃሲም ሚስትም የባሏን ሬሳ ስታይ አምርራ አለቀሰች። ቀጥሎም ብልኋ የቃሲም ሰራተኛ ማርጃና አንድ ዘዴ አበጀች። ይህን አስከፊ አደጋ ለማንም መናገር የለብንም። የሰፈራችን ጫማ ሰፊ ባባ ሙስጠፋ ሬሳውን ገጣጥሞ ይስፋልንና እንቅበረው በማለት ማርጃና አሊባባን መከረችው። በተከታዩ ቀን አሊባባ አዛውንቱን ጫማ ሰፊ አይኑን በጨርቅ ሸፍኖ ወደ ቤቱ አመጣው። ባባ ሙስጠፋ የቃሲምን ቁርጥራጭ አካል በታዘዘው መሰረት ከሰፋ በኋላ ሬሳውን በሚስጥር ተቀበለ። የቃሲም ሚስትና ሰራተኛም አሊባባ ቤት መኖር ጀመሩ። በቃሲም ሬሳ መሰወር የተደናገጠው የሌቦቹ መሪ የዋሻው ሚስጥር ሌላም ሰው እንደሚያውቀው ተረዳ። ይህንን ሰው ፈልጎ ማግኘቱ ጊዜ የማይሰጥ ጉዳይ መሆኑን ለሌቦቹ አስታወቀ። ቀጥሎም የሌቦቹ መሪ አንዱ ባልደረባውን መርጦ አለባበሱን ከአካባቢው ሰዎች ጋር በማመሳሰል ለስለላ ወደ ከተማ ላከው። ሰላዩ ሌባ ለክትትል እንዲያመቸው በቅድሚያ የተግባባው ከከተማው የመደብር ነጋዴዎች ጋር ነበር። ከጥቂት ቀናት በኋላ ሰላዩ ሌባና ሽማግሌው ጫማ ሰፊ ተገናኝተው ወጋቸውን ቀጠሉ።
ይገርምሃል፣ ሰሞኑን የአንድ ሰውን የተቆራረጠ ሬሳ ሰፋሁ
አለ ሽማግሌው። ሌባውም ፈጥኖ የወርቅ ሳንቲም ጫማ ሰፊው እጅ ላይ አስቀመጠና
እባክዎን ይህን ተግባር ወደ ፈጸሙበት ቤት ይውሰዱኝ
አለ። ምንም እንኳን ሽማግሌው አሊባባ ቤት የተወሰደውና የተመለሰው ዓይኑን በጨርቅ ታስሮ ቢሆንም መንገድ ሳያደናግረው ሌባውን አሊባባ ቤት አደረሰው። ሌባውም በአሊባባ ቤት መዝጊያ ላይ በቾክ ምልክት አድርጎ ለአለቃው የምስራቹን ለመናገር ጓደኞቹ ወደ ተደበቁበት ደን አመራ። ማርጃና ከገበያ ስትመለስ መዝጊያው ላይ የተደረገውን ምልክት አየችው። አንድ ተንኮል እንደታቀደ ፈጥና የተረዳችው ሰራተኛ ወዲያውኑ በአካባቢው ባሉት በርካታ ቤቶች ላይ ተመሳሳይ ምልክትን አደረገች። የሌቦቹ አለቃና ባልደረቦቹ አሊባባን ለመግደል እኩለ ሌሊት ላይ ወደ ከተማው ገቡ። ሆኖም በአካባቢው ያሉ ቤቶች በሙሉ ተመሳሳይ ምልክት ስለተደረገባቸው እቅዳቸው ከሸፈና በብስጭት ወደ መጡበት ተመለሱ። የሌቦቹ አለቃ ጉዳዩን ራሱ ለመከታተል ወሰነ። በተከታዩ ቀን ቀድሞ ለስለላ ካሰማራው ባልደረባው ጋር ወደ ከተማው በመግባት ከጫማ ሰፊው ጋር ተገናኙ። የሌቦቹ አለቃ ለሽማግሌው የወርቅ ሳንቲም ከሰጠው በኋላ ሶስቱም ተያይዘው ወደ አሊባባ ቤት አቀኑ። የሌቦቹ አለቃ የአሊባባን ቤት በሚገባ በማስተዋል አቅጣጫውን በአእምሮ መዝግቦ ወደ ደኑ ተመለሰ። በተከታዩ ቀን ፀሐይ ልትጠልቅ ስታቀርብ የሌቦቹ አለቃ የአሊባባን ቤት አንኳኳ። አሊባባም ከቤቱ ወጥቶ
ወዳጄ ምን ልርዳ?
በማለት ከበሩ ላይ የቆመውን እንግዳ ጠየቀ። የሌቦቹ አለቃ
ጌታዬ፣ የዘይት ነጋዴ ነኝ። ነገ ዘይቴን ገበያ ላይ እሸጣለሁ። ፈቃዱ ይሁንልኝና ለዛሬ ብቻ እርሶ ቤት ልደር
አለ ትህትና በተሞላበት መንፈስ። አሊባባ ወትሮም ትሁትና ቸር ሰው በመሆኑ እንግዳውን በደስታ ተቀበለው። በበቅሎች ላይ የተጫኑት 40 ትላልቅ ጋኖች ከቤቱ ጀርባ ባለው ስፍራ እንዲራገፉ ተደረገ። የሌቦቹ አለቃ በ39 ጋኖች ውስጥ ባልደረቦቹን ደብቋል። ዘይት የያዘው አንዱ ጋን ብቻ ነበር። አካባቢው ሲጨልም የሌቦቹ አለቃ ለብቻው ወደ ጓሮ በመሄድ እያንዳንዱን ጋን እየከፈተ
በአመቺ ሰዓት ፊሽካ ነፋላችኋለሁ።
ከዚያ ከተደበቃችሁበት እየወጣችሁ የምታደርጉትን እናንተ ታውቃላችሁ
በማለት ጓደኞቹን አስጠነቀቀ። በድንገት ለመጣው እንግዳ ራት ለማዘጋጀት ማርጃና እየተሯሯጠች ነው። ሆኖም ቤት ውስጥ በቂ ዘይት አልነበረም። ማርጃና ከነጋዴው ጋን ውስጥ ጥቂት ዘይት ሳታስፈቅድ ብትወስድ ክፋት እንደሌለው ተገንዝባ ወደ ጓሮ ሄደች። የሰራተኛዋን ኮቴ ድምጽ የሰሙት ሌቦች አለቃቸው የመጣ መስሏቸው ሰዓቱ ደረሰ እንዴ እያሉ በሹክሹክታ ድምጽ ይነጋገሩ ጀመር። ብልኋ ማርጃና ከጋኖች ውስጥ የሰው ድምጽ በመስማቷ በቅድሚያ ብትደናገጥም
ጠብቁ ገና ነው
እያለች በወንድ ድምጽ ለሁሉም መለሰችላቸው። ዘይት ካለበት ጋን ውስጥ የሚበቃትን ያህል በመውሰድ እስኪንተከተክ ካፈላች በኋላ በእያንዳንዱ ሌባ አናት ላይ ማፍሰስ ጀመረች። የፈለገው ቢመጣ ድምጽ እንዳያሰሙና ከአለቃቸው ትዕዛዝ ውጪ ከጋን ውስጥ እንዳይወጡ የታዘዙት ሌቦች በየተራ የሞት ጽዋቸውን ተቀበሉ። ማርጃና አድራጎቷን በሚስጥር በመያዝ ከራት በፊት ለእንግዳው የዳንስ ትርኢት ለማቅረብ ጠየቀች። አሊባባና እንግዳው የሀገሩን ባህል መሰረት በማድረግ በመስማማታቸው ሰራተኛዋ በባህላዊ ዳንስ ማውረግረግ ጀመረች። ልክ ዳንሷን ልትጨርስ ስትቃረብ ማርጃና የሰላ ጩቤዋን በሙሉ ኃይሏ እንግዳው ደረት ላይ በመሰካት የሌቦቹን አለቃ ገደለችው። አሊባባና ሚስቱ በሰራተኛዋ አድራጎት ቢደናገጡ ማርጃና ሚስጥሩን ስታስረዳቸው የእፎይታና የመገረም ስሜት አደረባቸው። በመጨረሻም አሊባባ ማርጃና ወንድ ልጁን በጋብቻ በማስተሳሰር የሌቦቹን ንብረት በሙሉ በስጦታ አበረከተላቸው። ከዚያም መላው ቤተሰብ በደስታና በድሎት መኖር ጀመረ።